እና ቤተሰብዬ እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተ? ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብዬ እንግዲህ ትላንት ሰሞኑን በቃ ትላንት ብቻ ሳይሆን ሰሞኑን አወዛጋቢ ነገር ውስጥ ገብተናል። እንግዲህ ያው እግዚአብሔር ነገሩን ይፍታው። የእውነት እውነቴን ነው። ወይ እንደው ዝም ብለው ለድራማ ወይ ዝም ብለው ለሆነ ነገር በቃ የሆነ አንዳንድ ሰው ያልሆነ ነገርን አምጥቶ የሆነ ቶሎ መፈመፍን ይፈልጋል እና ለዛም ይሁን ብቻ አላቅም፣ እግዚአብሔር ይወቀው። ግን ደግሞ እንደዛ ሲሆን ደግሞ እኛ ስናይ ደግሞ እንናገራለን። እኛ ስንሰማ ደግሞ ስናይ ሳይሆን እኔ ማየቱን አላምንበትም፣ ግን ስንሰማ ስንሰማ እንናገርበታለን። ይዘው ሲመጡ ግን እንዲህ ስናይ ደግሞ በአካል ያወተን አስተያየት እንሰጣለን፣ እንሰራበታለን። እና የእንዳልክና የበሱ ነገር እኔ በቃ የሁለቶቹ ልጆች ነገር አወዛግቦኛል። ቤተሰብ እንዴት ብትሉ በሱ ልጅቷን ወድጃታለሁ ብሏል። እንግዲህ እንዳልክ ደግሞ እንደዛ ተናዷል። በዛ ላይ ደግሞ ልጅቷ እርጉዝ ናት እየተባለ ነው። ቤተሰብዬ እንግዲህ ይሄ እርግዝና ከየት መጣ? የማን ነው? የእንዳልክ ነው ወይስ የበሱ ነው? የእውነት እውነቴ ነው፣ ያወዛግባል። በቃ የብዙ ሰው ጥያቄ ነው ይዤ የመጣሁት። ልጁ የማን ነው ነው በቃ ልጁ የማን ነው? የበሱ ነው ወይስ የእንዳልክ ነው ነው የሚሉት። ከዚህ ቀደም ደግሞ በ prank አድርጎ እንዳልክ prank ሰርቷታል በልጅ የተነሳ ሄለንን፣ ሚስቱ የ8 ወር እርጉዝ እንደሆነች ምናምን ነገር፣ ሚስትም ሳትሆን ፍቅረኛው እና ፍቅረኛ እንደሌለው ነበር ሁላችንም የምናውቀው። ሄለንም የምታውቀው ፍቅረኛ እንደሌለው ነበር እና ያም ነገር ሰውን አወዛገበው። አሀ ያኛው ነገር ለካ እውነት ነው፣ ዛሬ ላይ እውነት ሆኖ ወጥቷል፣ prank አድርጎ እየሰራው እውነት አድርጎ ወጥቷል ብለው በብዛት እንትን እያሉ ነው። እና ቤተሰብዬ አወዛጋቢ የሆነ ነገር ነው። ልጁ የማን ነው? ልጁ የማን ነው? የእንዳልክ ነው ወይስ የሄለን ነው? እንደዛ እስከሆነ ደግሞ ማለት ነው ቤተሰብዬ ምን ይህን ያህል ፉገራ፣ ይህን ያህል ውሸት ምናምን ነገር ምን አስፈለገው? የእውነት እውነቴ ነው፣ ልጅ ጸጋ ነው። በዛ ላይ ደግሞ ወንድ ልጅ ይሳሳታል። የእውነት እውነቴ ነው፣ ወንድ ልጅ ይሳሳታል። የምር እውነቴ ነው። ወንድ ልጅ ለምን እዚህ ጋር የምታምር ቆንጆ መልከ መልካም እንደው ከመልኳም አልፎ ጸባዩዋ የሚያምር ሚስት አትኖረውም? እና የሆነ ነገር ግን ደንቀፍ ካረገው ሌላ ሴት ጋር መሄዱ አይቀርም። ግን ወንድ ደግሞ ሲመጣብን፣ ባለትዳር የሆነ ወንድ ሲመጣብን ወይ ደግሞ ፍቅረኛ ያለችው ወንድ ሲመጣብን ካወቅን ማለት ነው፣ ካወቅን ባለትዳር እንደሆነ ወይ ደግሞ ፍቅረኛ እንዳለው ካወቅን ወደኋላ መመለስ ነው ያለብን ማለት ነው። ምክንያቱም የነዛ ሰዎች ህይወት ይበጠበጣል። ለእኛም መጥቶ ምንም አይጠቅመንም። እነሱን ትቶ የመጣ ሰው ከኛ ጋራም አይቆይም። ነገ ጠዋት እኛንም ልክ እንደዛ አድርጎን ይሄዳል እና ሲጀመር እንደው ጓደኛ እንኳን ሲያዝ ማለት ነው፣ ጓደኛ እንኳን ሲያዝ በደንብ ጀርባው መጠናት አለበት። ወደፊት ምን አሳልፈ ወደኋላ የባለፈው ታሪኩ ምንድን ነው? በቃ በደንብ ልጆች አሉት፣ ሚስት አግብቶ የፈታ ነው ወይ ምናምን በደንብ ተጣርቶ ነው መያዝ ያለበትና ወንድ ልጅ ይሳሳታል። ምናልባትስ ደግሞ እንዳልክ ያው ወንድ ነው እንግዲህ እንደተባለው ሴቷ ቤት ውስጥ የምታገለግለው ልጅቷ በጣም ቆንጅዬ ናት፣ በጣም ስነ ምግባር ያላት፣ በጣም ጎበዝ ጥሩ ልጅ ናት። እንግዲህ ከበሱ እንደሰማ ነው ማለት ነው። በሱንም ደግሞ እንዲያፈቅራት ያደረጋት ያ ባህሪው ነው፣ ባህሪዋ ነው። እና ምናልባት እንግዲህ ወንድ ስለሆነ ያ ነገሯ ማርኮት ምናልባት ሄዶ አስቀብድዶ ከሆነ እኔ አላቅም። የእውነት ያው ከሰው ስህተት ከብረት ዝገት አይጠፋም። እንደገና ደግሞ ማለት ነው ወይ ይሄ አስረግዟል የተባለውም ነገር ምናልባትም ደግሞ ውሸትም ሊሆን ይችላል። የእውነት ምክንያቱም አንድ ሰው ወደቀ ማን አንድ ዛፍ ወደቀ ተብሎ እንዲሁ ሲጨፈጨፍ ነው አይደለ የሚውል፣ ሲፈልጥ ማንም እየመጣ ይፈልጠዋል። ማንም እየመጣ እየቆራረጠ እንጨቱን ይወስዳል። እና እንዳልክ የሆነ ስህተት ተሳሳተ አጠፋና ሁሉንም ነገር እንዳልክ ላይ መደፍደፍ የለብንም። የእውነቴ ነው። ወይ ይሄ ነገር እውነት ነው ወይ ደግሞ ውሸት ነው። ግን አሁን ምንድን ነው በጣም ብዙ ሰው እንዲቃወመው ያደረገው እንዳልክን ማለት ነው። እኔ እንደውም ሲጽፉልኝ ሁሉ ሲነግሩልኝ subscribe እንዳነሱ ነው በብዛት። እኔ ይሄ እንዲሆን እንኳን አልፈልግም። የእውነት እውነቴን ነው። እኔ ማናችንም ብንሆን የሰው እድገትን ነው የምንፈልገው፣ ግን በሀቅ ሲመጡ በትክክለኛው ሲመጡ ነው ታዲያ እንጂ ፎግረው የበሉትም ነገር ፎግረው ያመጡትም ነገር ደግሞ አይጠቅምም፣ እንደዚህ ያከስራል። የእውነት እውነቴን ነው። እና በቃ ምን ልበላችሁ፣ ልጁ የማን ነው? የእንዳልክ ነው ወይስ የበሱ ነው የተባለው? እና እኔ አላቅም የማን እንደሆነ አላቅም። የእውነትም ከሆነ እግዚአብሔር ይወቀው፣ የእውነትም ከሆነ እግዚአብሔር ያሳድግለት። በቃ እንዳልክም ቢሆን ተሳሳተ፣ ሄለንን ይቅርታ ይጠይቃት። የምር እውነቴ ነው። ፎግሮናል፣ እኛንም ቢሆን ፎግሮናል ሳይሆን ማለት ነው ቤተሰብ እንዲህ ሽርድድ ነው ያደረገን፣ ሽርድድ ማርያምን። ስለዚህ እኛንም ይቅርታ ይጠይቀን፣ ሄለንንም ይቅርታ ይጠይቃት። ከዛም በኋላ ግን እኔ እንደ ራሴ ምርጫ ማለት ነው አብረውም ስራ ባይሰሩ ደስተኛ ነኝ። ለምን ይሄ በጣም ሌላ ሌላ ችግር ውስጥ ስለሚያስገባቸው ማለት ነው፣ ሌላ ነገር ስለሚያመጣባቸው ስራ ባይሰሩ ጥሩ ነው። ሄለን የራሷን ስራ እየሰራች ከሌላ አካል ጋር መምጣት ትችላለች። እሱም እንደዛው መቼም እንዳልክ ይሁን ጥፋት አጥፍቷል ብለን እንዳልክን ዝም ብለን መውቀስም መጨፍጨፍም የለብንም። ምክንያቱም ሰው ነው። እኛ ብዙ ስህተት እንሰራለን እኮ አይደል እንዴ? ብዙ ጥፋት እናጠፋለን። አሁን እሱ ያጠፋው ያኔ እሷ በቃ እንደዛ ተጣልተው በቃ አልፈልግም አልፈልግም ተባብለው ወደ አርባ ምንጭ እንደሄደችው በዛው ብትቀር መልሶ ባያመጣት ለሱ ጥሩ ነበር። እዚህም ደረጃም አይደርሱም ነበር ሁለቱም ማለት ነው። ግን መልሶ አምጥቶ ይቅርታ ጠይቆ ከዛም በኋላ የሆነች በቃ ስለ በቃ አከሌን እወደዋለሁ ብላ ከተናገረች ወይ ደግሞ የሆነ በቃ በሆነ ሰበብ ይጋጫታል እና ያኔውኑ እንደዛው እንደተራራቁ ቢራራቁ አሁን ይህን ያህልም ወቀሳ አይደርስበትም። እሱም አሁን እኛ ራሳችን ማለት ነው ቤተሰብ በጣም ትልቅ ችግር አለብን። ማርያምን እውነቴ ነው። አሁን ሄለንና እንዳልክ ጠፍተው በሄዱ በጠፉ ሰዓት እሷም አርባ ምንጭ በነበረ ሰዓት እሱም ሐዋሳ በነበረ ሰዓት ሳይታረቁ በፊት አረ ሄለንና እንዳልክኑ፣ አረ ሄለንና እንዳልክኑ፣ አረ ሄለንና እንዳልክኑ መጡ መጡ። ያው የፉገራ ቃላቸውን ይዘው መጡ ማለት ነው። ሲጠገርሩን ሲፎጋገሩብን ምናምን ነገር በቃ አለቀ፣ ተለያዩ። አሁን ደግሞ ሲለያዩ ማለት ነው እንግዲህ ያልተስማሙበት ነገር ይኖራል። ተለያዩ በቃ። ሲለያዩ ደግሞ ለምን እንደዚህ ሆነ ብለን እኛ እራሳችን አንሽና ጣይ ነው የሆን ነው። ማርያምን እውነቴን ነው። እና ሰው ያጠፋል፣ ይሳሳታል። የበደለ ሰው ደግሞ ይቅር በሉኝ ካለ ደግሞ ይቅርታ መባባል ትልቅ ነገር ትልቅነት ነው። እና ቤተሰብዬ ምንም ይሁን ምንም የእውነት ወልዶም ከሆነ ከኖረውም ማለት ነው ከኖረውም ለምን ቀጠፈ ለምን ዋሸ ነው እንጂ ቢኖረውም ምንም ችግር የለም፣ ቢወልድም ምንም ችግር የለም። ልጅ ልጅ ነው፣ በሽታ አይደለም። እውነት እውነቴን አሁን ይህን ስናገር በጣም ብዙዎቻችሁ ልትናገሩኝ ትችላላችሁ። ትላንት ራሱ ተዘቅዘቂ የሚል ነገር dislike ማለት ነው። ምንም ችግር የለብኝም። እውነቱን ይዞ የሚመጣን ሰው ማንም አይወድም። ሀቅ የሚናገር ሰውን ማንም አይወድም። የእውነት እውነቴን ነው። የፉገራ prank እያረጓችሁ ግን ሲመጡ እነሱን ታበረታታላችሁ። ማርያምን እውነቴን ነው። እና እኔም ደግሞ ምንም አይመስለኝም። ሀቅ ከሆነ ሀቅ ነው፣ እየወጣው እናገራለሁ፣ ውሸት እስካልተናገርኩ ድረስ ማለት ነው። እና የእንዳልክ ልጅን ከሆነለትም እግዚአብሔር ያሳድግለት። ደግሞ አፍ ጥሩም ነው መጥፎም ነው። ይሄ እንዳልክ ወልዷል ምናምን የተባለው ነገር ወይ ለእሱ ትልቅ በረከት ሊያመጣለት ይችላል፣ ሊወልድ ይችላል፣ አይታወቅም። የእውነት ያድርግለት። በቃ ምንም ማለት አይደለም። ተሳሳተ፣ አጠፋ፣ ይቅርታ ይጠይቅ። ሄለንንም ይቅርታ ይጠይቃት። የተሰበረች ሴት ናት። ከዛ በላይ ምንም አይነት ምርጫ የለም ቤተሰብዬ ነው።